قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
እሺ፣ ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ። ኪታቡ ትንሽ ማለቅ ስላለበት ገፋ ገፋ እናደርገዋለን። እሺ፣ ለዛ ነው ያኛው ትንሽ ነው የቀረው፣ እሱን እንጨርሰዋለን። ጥያቄ አላችሁ? الاستهزاء بشيء فيه ذكر الله። الاستهزاء መቀለድ ይላል። መቀለድ፣ ማሾፍ፣ ማላገጥ بشيء ባንዳች ነገር فيه ذكر الله የአላህ መወሳት ባለበት ነገር ላይ መቀለድ ማሾፍ ይላል። يجب على المسلم በአንድ ሙስሊም ላይ ግድ ይላል احترام كتاب الله የአላህን سبحانه وتعالى ኪታብ ማክበር፣ وسنة رسوله የነብዩ عليه الصلاة والسلام ሱና፣ وعلماء المسلمين የሙስሊም ዑለማዎችን ማክበር፣ وأن يعرف حكم من استهزأ بشيء فيه ذكر الله أو القرآن أو الرسول በአላህና በመልእክተኛው የአላህ سبحانه وتعالى መወሳት ያለበትን ቁርአን የተወሳበትን በመልእክተኛው የተወሱበት ላይ ማሾፍ ያለውን ሁክም ሊያውቅ ይገባል። ليكون المسلم على حذر من ذلك ማወቁ ለምን አስፈለገ ከተባለ ሁሉም ሙስሊም በዚህ ላይ ጥንቃቄ ይዞ እንዲጓዝ። በአሁን ሰዓት ሰው ይቀልዳል፣ ያሾፋል። በዲንም እየቀለደ ያለ ስንት ነው ያለው? ግልጽ ነው። በዲንም የሚያሾፍ የሚቀልድ አለ። ይሄ ቀልዱ የት እንደሚወስደው አዎ ማወቅ መቻል አለበት። ካፊሮች አዎ በእምነታቸው ሲቀልዱ ታይቷል። ቀልዶች ላይ ራሱ በተለያየ ግልጽ ነው በተለያየ በመላእክቶች ይቀልዳሉ። ሙስሊሞችም ያንን እየተከተሉ ያሉ አሉ። فإنه من استهزأ የቀለደ بذكر الله በአላህ መወሳት ላይ በቁርአን ማለት ነው። بذكر الله በአላህ መወሳት أو القرآن ወይም በቁርአን أو الرسول أو بشيء ወይም በአንዳች ነገር من السنة በሐዲስ ላይ መቀለድ فقد كفر بالله عز وجل በአላህ ላይ ክዷል። በቃ ለቀልድ ነው የሚባለው። ለቀልድ የሚባል ቀልድ በሌላ በዱንያ ነገር ቀልድ፣ በዲን ላይ ቀልድ የለም። ግልጽ ነው። በአላህ ላይ መቀለድ የለም። لاستخفائه بالربوبية لاستخفافه ምን ከማለቱ የተነሳ ነው ማቅለል። ግልጽ ነው። አቀለለ ማለት ነው። بالربوبية በአላህ ጌትነት ላይ والرسالة በአላህ Subhanahu Wa Ta'ala መልእክተኛ መላክ ላይ وذلك ይህ ደግሞ مناف للتوحيد ተውሂድን የሚጻረር ነው። وكفر እንዲሁም ኩፍር ነው። بإجماع أهل العلم የኢስላም ሊቃውንቶች ዓሊሞች አንዱ በሆኑበት አቋም በዲን ላይ መቀለድ ኩፍር ነው ብሏል። ግልጽ ነው። እንግዲህ በ TV screen ሻሻ ላይ የሚታይ ታላቁ ዳኢ አይድ አልቀርኒ ነው ቁርአንን ቀርቶ ማለት ነው። ለምን መሐመድ ዒሪፊ عفوا ሙሐመድ ዒሪፊ የሚባል ዳኢ አለ። ልክ እንደ ቁርአን ምን ብሎ አንብቦ ማለት ነው የሆነን ዝም ብሎ ታሪክን ከዛ በኋላ ልክ እንደ ቁርአን ነው ያነበበው። هذه سورة تفاح ሱረቱ ቱፋህ ትባላለች አለ። ከዛ ፈውዛን ተጠይቀው ምንድን ነው ያሉት? ግልጽ ነው። ይሄ ኩፍር ነው፣ لازم أن يتوب إلى الله። እሱ ሰውን ለማስታቅ እዛ መድረክ ላይ ያለው ሁላ ጁሃል ምን አለ ሳቀ፣ ሁሉም ሳቀ። በቃ አዝናናቸው። ምክንያቱም እንደ ቁርአን ነው የቀረው። ግልጽ ነው። እንደ ቁርአን አነበብን። هذه سورة تفاح አለ። ከዛ ወደ አላህ ካልተመን ኩፍር ነው ይሄ በቃ فليتوب إلى الله። ግልጽ ነው። ታላላቅ ዑለማዎች እንዲህ ነው የዚህ ኪታብ ሙአሊፍ ናቸው ኩፍር ነው ብሎ ያሉት። ግልጽ ነው። እሱ ግን ዳኢ ነው ተብሎ ولو كان داعي ግልጽ ነው። ዳኢ ቢሆን ምናምን የሚባል የለም። በዲን ላይ መቀለድ የለም። የሀገራችንም እንግዲህ ሌሎች ዱዓቶችም እንዲህ እንቀልዳለን ካሉ ሁክሙ ሁክም ነው።
ዳኢ ነው፣ ኡስታዝ ነው፣ አሊም ነው የሚባል የለም። ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ብሏል፣ ወለኢን ሰአልተሁም ለየቁሉነ ኢነማ ኩና ነኹዱ ወነልዐብ ቁል አቢላህ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም። ምን አለ አላህ? ወለኢን ሰአልተሁም እነዛ መናፍቃኖችን እኮ ብትጠይቃቸው ለየቁሉነ ብለው ይላሉ፣ ኢነማ ኩና እኛ እኮ የነበርነው ነኹዱ ስንቀልድ ነው፣ ወነልዐቡ ስንጫወት ነው ይላሉ። ቁል ብለህ በል ያ ሙሐመድ ጠይቃቸው፣ አቢላህ በአላህ ነው እንዴ? ወአያቲሂ በሱም አንቀጽ ነው እንዴ? ወረሱሊሂ በመልእክተኛውም ነው እንዴ? ኩንቱም ተስተህዚኡን ስታላግጡ ስቀልዱ የነበረው። ላ ተዕተዚሩ ዑዝር አታቀርቡ፣ ቀድ ከፈርቱም ባዕደ ኢማኒኩም ከኢማን በኋላ ክዳችኋል። ግልጽ ነው፣ ክዳችኋል አለ። ወቀድ ጃአ በያኑ ሰበቡ ኑዙሊ ሃተይን አልአየተይን እነዚህ ሁለት አንቀጾች የመውረዳቸው ሰበብ እኮ ተጠቅሷል መጥቷል። አልከሪመተይኒ የተከበሩት ሁለቱ አንቀጾች ከላይ ያነበብናቸው أنه ما حصل من المنافقين የወረደበት ምክንያት በሙናፊቆች ሰበብ በተከሰተው ክስተት ነው። في بعض الغزوات በከፊል ጦርነት ላይ غزوة ተቡክ ነው። من سخرية بالرسول صلى الله عليه وسلم وأصحابه በነቢዩና በባልደረቦቻቸው በሰሃቦች ላይ ስለቀለዱ ነው። ምን ብለው ቀለዱ? አብረን እንየው። فقد روى ابن جرير وغيره ኢብኑ ጀሪር ዘግቦታል፣ ሌሎችም عن ابن عمر ከኢብኑ ዑመር ተዘግቧል። ومحمد بن كعب ከሙሐመድ ብን ከዕብ وزيد بن أسلم ከዘይድ ብን አስለም وقتادة ከቀታዳም ተዘግቧል። ودخل حديث بعضهم في بعض የአንዳቸው ሐዲስ በአንዳቸው ላይ ገብቷል። ግልጽ ነው። አንዱ አንዱን አጠናክሯል ማለት ነው። ግልጽ ነው። ግን ጠቅለል ባለ መልኩ እነዚህ ሁላ የዘገቡት ሶስት ነው አራት ዘገባዎች ዘጋቢዎች የዘገቡት ሲጠቃለል ይህንን ይመስላል። أنه እኮ قال ብሎ አለ رجل አንድ ሰው ብሎ አለ። أنه እኮ قال رجل አንድ ሰው ብሎ አለ في غزوة تبوك በምን ላይ? በተቡክ ዘመቻ ላይ ምን አለ? ما رأينا مثل قرائنا هؤلاء أرغب بطونا ما رأينا እኛ አላየንም አለ። ሙናፊቆቹ ነው የሚሉት። ما رأينا እኛ አላየንም مثل قرائنا هؤلاء እንደነዚህ ቁራዎች፣ ቁራ ማለት የቁርአን ጠበብቶች ማለት ነው። ግልጽ ነው። በነቢዩ ዘመን ሲኖሩ የነበሩት أرغب بطونا ለሆዳቸው ሟች፣ ለሆዳቸው ሟች። ግልጽ ነው። ሰሃቦች ላይ የሚያላግጡት ለሆዳቸው ሆዳሞች እኮ ናቸው ይላል። بطونا ولا أكذب ألسنا በምላሳቸውም ደግሞ ውሸተኛ ሲናገሩ ማለት ሲናገሩ ውሸታ ولا أجبن عند اللقاء ጠላትም ሲገናኙ ደግሞ ፈሪ፣ أجبن ማለት ፈሪ ማለት ነው። እንደነዚህ አይተን አናውቅም አሉ። እነሱ ኋላ ሆኖ እኮ ነው ወሬኛ ሰው እኮ ሁሌ ኋላ ነው ያለው። ኋላ ተቀምጠው እንዲህ ይላሉ፣ ይነጋገራሉ እያሉ አያችሁ፣ ደፋር አይመስሉም። ነብዩና ሰሃቦች ከፊት ነብዩና እኮ ሰሃቦችን ሆዳሞች እኮ ናቸው። አያችሁ ፈሪዎች ምናምን ከኋላ ያለው ነው የሚፈራው፣ ከፊት ያለ ወንድ ከሆነ ከፊት አይሄድም። ሁሌ ደግሞ ምላሰኛ ሰው ፈሪ ግልጽ ነው። ያኒ ማለትም ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩንና ወአስሐቡል ቁራ የነብዩ ምርጥ ቁራ የቁርአን ጠበብቶች የሆኑትን ሰሃቦችን ነው እንዲያሉ የፈለጉት። ፈቃለ ለሁ ዐውፍ ኢብን ማሊክ አብሯቸው ነበርና ዐውፍ ኢብን ማሊክ የሚባለው አንጋፋው ሰሐቢ ሰማ። كذبت ዋሸክ፣ ولكنك منافق አንተ ሙናፊቅ ነህ እንዲህ ያልከው አለው። ይሄ ነው በቃ ጀግና ማለት ይሄ ነው። መድረሳችን ላይ እንደዚህ ምርጥ ምርጥ ሰዎች ቢበጁ ኖሮ መድረሳው ቀጥ ለጥ ነበረ። ምርጥ እንዲህ አይነት መጥፎ የሚሰሩ ሰዎችን እዛው ያዝ እያለ ግልጽ ነው የሚል ቢሆን ሁሉም በቃ ተባበረ ቀጥ ይላል ማለት ነው። ግን አንዱ መጥፎ ሲሰራ እያየ ዝም ይላል። እንደሚሉት አሁን የተለቀቀው shame የሚሉት በሽታ መጥቶ ማለት ግን ምን አለ? كذبت ዋሸክ፣ ولكنك منافق لأخبرن رسول صلى الله عليه وسلم ለነብዩ ነግራለሁ። فذهب ሄደ ዐውፍ إلى رسول الله ليخبره ሊነግራቸው فوجد القرآن قد سبقه በእርግጥ ቁርአን ቀድሞት አገኘ። እሱ ሊነግራቸው ሲሄድ ቁርአን ወርዷል ቀድሞት ያደረጉትን ሁላ ተንትኖላቸዋል ለነብዩ عليه الصلاة والسلام ቁርአን ወርዷል። فوجد القرآن قد سبقه فجاء ذلك الرجل ይህ ሰው መጣ إلى رسول الله صلى الله عليه وسلم ወቀድ እርተሐለ ነብዩ ደግሞ ምን ብለዋል? እየተጓዙ ነው። በቃ ተሳፍረው ወረኪበ ናቀተሁ ግመላቸውን ተሳፍረው እየሄዱ ነው። በቃ ቁርአን ወርዷል። ሊነግራቸው ሲሄድ ያው ቁርአን እንደቀደመው ነብዩ ተሳፍረው ሲሄዱ ፈቃለ ብሎ አለ ይህ ሙናፊቅ ያ ረሱላላህ፣ አይ ያ ረሱላላህ ይላል እዚህ ጋር መጥቶ እርሱ የአላህ መልእክተኛ። ሙናፊቅ እኮ ከባድ ነው። في الدرك الأسفل ይኩን ከካፊሮች የባሰ ነው የሚቀጡት እኮ። ኢነማ ኩና ነኹዱ እኛ እኮ ስንጫወት ነው። ወነተሐደሱ ሐዲስ ረክቢ የተጓዥ እኮ ወሬ እያወራ ነው። ረክብ ማለት ተጓዥ ማለት ነቅጠው ቢሂ አና ጠሪቅ ከኛ መንገዱን ቆረጥ እያደረግንበት ነው በወሬው። ምን ማለት የመንገድ ወሬ እያወራን ነው፣ እኛ እምነታችን አይደለም። በቃ ያው መንገዱ እንዲያልቅልን ምናምን ነው። ቆሎ ነው እንዴ? ቃል ኢብኑ ዑመር ብሎ አለ ከአኒ አንዙሩ ኢለይሂ። ይኸው ሐዲሱ የአንዳቸው አንዳቸው ውስጥ ገብቶ ብሏል አላለ? ይኸው ሁሉንም ጠቅልሎ ሌላ አሁን ደግሞ ኢብኑ ዑመር ያወራውን ሊያመጣ ነው። ኢብኑ ዑመር ምን አለ? ከአኒ አንዙሩ ኢለይሂ ልክ እኔ ወደሱ ማይ ይመስለኛል አሁን አለ ሲናገር ዘገባውን ሲል ልክ ወደሱ እመለከታለሁ ያ ሙናፊቅ ኢለይሂ ሙተአልቀን ቢነስዓቲ ናቀቲ ረሱሊላህ በነብዩ የግመላቸው እቺ ምንድነው ሉገሙን ይዞ ይላል። ወኢነ الحجاره ብዙ ጊዜ ግን ከሉገም ይልቅ ይሄ መሰፋፈሪያ መውጫ የለም ምንድነው የሚባለው እርካብ የእርካቡ ላይ ያለው ነው ሚስዓ የሚባለው ይላል። ወኢነ الحجاره ድንጋይ እኮ ተንኩቡ ሪጅለው እግሩን ትመታዋለች። ተንኩብ ማለት እግሩን እየመታችው እንቅፋት ነው። ወሆ የቁል እሱ ይላል ነብዩን ይላመናል። ምናቸውን ይዞ እየለመናቸው ምን ይላል? ኢነማ ኩና ነኹዱ ወነልዓብ እኛ እኮ እየቀለድን እየተጫወትን ነው። فيقول له الرسول صلى الله عليه وسلم أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم. ነቢዮችን ብቻ ነው የሚሉት። ففي هاتين الآيتين ከዚህ በሁለቱ አንቀጾች የምንረዳው الكريمتين የተከበሩ ከሆኑት مع بيان سبب نزولها የወረዱበትን ምክንያት ከማብራራት ጋር دليل واضح ግልጽ የሆነ ምንድነው መረጃ ነው። على كفر من استهزأ بالله በአላህ የቀለደ ورسوله በመልእክተኛው أو آيات الله በአላህ አንቀጽ أو سنة رسوله በመልእክተኛው ሱና أو بصحابة رسول الله ወይ በነብዩ ሰሐቦች የቀለደ ይከፍራል። ምን ይላል? ምን ይላል? ይከፍራል። لأن من فعل ذلك ምክንያቱም ይሄን የሰራ فهو مستخف بالربوبية የአላህን ጌትነት እያቀለለ ነው። والرسالة የአላህን መልእክተኝነትን የአላህ Subhanahu Wa Ta'ala መልእክተኝነትንም እያቀለለ ወذلك ይህ ደግሞ ሙናፊ للتوحيد ተውሂድን የሚጻረር ነው። ወላቂዳ አቂዳ ነው። ولم يقصد حقيقة الاستهزاء ولو لم يقصد ባያስብ እንኳን حقيقة الاستهزاء የማላገጥን ሁኔታ አስቦ ባይሆንም ለቀልድም ቢሆን ያው ታዲያ እነዚህ እኛ ስንጫወት ስንቀልድ ነው አላሉም እንዴ? የለም ውዝር የለም የለም ምንም ውዝር በዲን ላይ የምንጫወትበት የምንቀልድ ነገር አተን ነው እንዴ? ግልጽ ነው። ይቻላል። አንዳንድ ጊዜ ቀልድ ምንም ችግር የለውም። አንዳንድ ቀን እሱም አንዳንድ ቀን ሁል ጊዜ አይደለም። እያንዳንዱ አሁን እያንዳንዱ በቃ ኧረ ሱብሃንአላህ በዲን ላይ መቀለድ ባረከላሁ ፊኩም ግን በምንም አይነት መልኩ ምን አይፈቀድም። ومن هذا الباب ከዚህ ባብ የሚገባው እንግዲህ الاستهزاء بالعلم በእውቀት መቀለድ ወአህሊሂ በእውቀት ባለቤቶችን መቀለድ። በቅርብ ጊዜ ባለፈው ዓመት ከ3 ዓመት በፊት ይመስለኛል ደረሳው የሚል ምን ፊልም ተሰርቶ ነበር። ቀልድ ግልጽ ነው። ደረሳው የሚል ቀልድ አሁንም ይታዩን አይሁን አላውቅም። ግልጽ ነው። ግልጽ ነው። ይሄ ራሱ አን الاستهزاء بالدين ነው። ይኸው ለምን በዒልም ደረሳ ምንድነው? ዒልም እየፈለገ አይደል? በደረሳ መቀለድ፣ ዒልምን በሚማር ሰው መቀለድ አይቻልም። ግልጽ ነው። ደረሳ ለምግብ አንበሳ፣ ለስራ ኮሳሳ እያሉ የሚሉትም ሰዎች በዒልም ባለቤቶች ሰውየውን ከፈለክ እሱን ተናገረው። ግልጽ ነው። ስንት ግን አሉ፣ ስንት ሰዎች አሉ በዒልም መቀለድ ነው። ወዐደም ኢሕቲራሚህም እነሱን አለማክበር ነው። أو الوقيعة بهم ወይም በእነሱ ላይ ወቂዓ ማለት ከዚህ በፊት ምን ያቸዋለሁ? غيبة الناس وسبهم እነሱ ማማትና መስደብ ማለት ነው። ወቂዓ ከተባለ من أجل العلم ለዒልም ሲባል እነሱን መተቸት ነው። الذي يحملونه ዒልምን የተሸከሙትን። አዎ በኡስታዝ የሚቀልድም አለ። በኡስታዝ ወጣ ሲል ምናምን አሽሙር ምናምን ያው እሱ እኮ እንዲህ ነው ምናምን ካብዲ ነገር ነው ምናምን ይባላል። ግልጽ ነው። ወከውኑ ذلك ኩፍር እያስተላለፈ ያለው ምንድን ነው? ዒልም ነው አይደል? አዎ በዛ ነው። ወይም ጺሙ ታይቶ በጺሙ ላይ የሚቀልድ ወይም አለባበሱ ከስች ጋር የቆረጠ ምናምን ነው ያረጋግጥና ይቀልዳል። ወከውኑ ذلك ኩፍር ወለም ለም የቅሲድ ሐቂቀተ الاستهزاء ማላገጥን እንኳን ምንም ባያስብ لأن هؤلاء ምክንያቱም እነዚህ ሰዎች እኮ ሙናፊቆች نزلت فيهم الآيات እነዚህ አንቀጹ የወረደባቸው جاءوا معترفين እነሱ እኮ ያረጋገጡ ሆኖ መጥቷል። بما صدر منهم ከነሱ የመነጨበትን ومعتذرين بقولهم በንግግራቸው እኮ እንዲህ ብለው ነው ምን አሉ? إنما كنا نخوض ونلعب አሉ። ታዲያ አላህ ዑዝር ሰጣቸው እንዴ? አይ ማለትም لم نقصد الاستهزاء መቀለድን አስበን አይደለም፣ والتكذيب ማስዋሸትንም፣ وإنما قصدنا اللعب ጨዋታ ነው አሉ። واللعب ضد الجد እንደሚታወቀው ማለት ነው። لعب ማለት ضد الجد ነው፣ የእውነት ተቃራኒ ነው። فأخبرهم الله አላህ ነገራቸው على لسان رسوله أن عذرهم هذا لا يغني عنهم من الله شيئا ያቀረቡት ዑዝር አላህ ዘንድ ምንም እንደማያብቃቃቸው ተነገራቸው። وأنهم كفروا እነሱ እንደካዱ ተነገራቸው። بعد إيمانهم ምን ከምን በኋላ ከእምነት በኋላ بهذه المقالة በዚች ምን ንግግር الذي استهزأوا بها በእሷ ምን ያሉባት የቀለዱባት ولم يقبل اعتذارهم ዑዝራቸውን አልተቀበላቸውም። بأنهم لم يكونوا جادين እነሱ እኮ አውቀው አይደለም ተብሎ جادين ማለት አውቀው አይደለም ተብሎ አልተቀበላቸውም። في قولهم በንግግራቸው وإنما قصدوا اللعب አይ በቃ ጨዋታን አስበው ነው አዎ አልመው ነው አልተባለም። ولم يزد صلى الله عليه وسلم في إجابتهم ለእነሱ መልስ በመስጠትም ነብዩ አልጨመሩም። على تلاوة قول الله تعالى أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم የሚለውን ከማንበብ አልጨመሩም። لأن هذا ምክንያቱም ይህ لا يدخله المزاح ቀልድ የሚገባበት ጉዳይ አይደለም የዲን ጉዳይ واللعب ጨዋታን وإنما الواجب እነሆ እኮ ግዴታ የዲን ጉዳይ أن تحترم هذه الأشياء እነዚህ ነገሮች ምን ሊባሉ ይገባል? ሊከበሩ وتعظم ከፍ ሊደረጉ ይገባል። وليخشى عند آيات الله የአላህን አንቀጽ ማክበር إيمانا بالله በአላህ ከማመን አንጻር ورسوله በመልእክተኛውም ከማመን አንጻር وتعظيما لآياته የእሱን አንቀጽ ከማክበር አንጻር والخائد اللاعب ያ ምን የሚል የሚቀልድ የሚጫወት متنقص لها የአላህን ምን አንቀጽ መልእክተኛውን የሱን ምን መልእክተኞችን ሳሊሖች ላይ መቀለድ ነው፣ ሌላ ነገር የለም። قال الشيخ محمد بن عبد الوهاب ሼክ መሐመድ ብን አብዱል ወሃብ ብለው ይላሉ القول الصريح ግልጽ የሆነውን ንግግር እኮ ይላል في الاستهزاء بالدين በዲን ላይ በመቀለድ ዙሪያ ላይ ፍንትው ያለችዋ ጉዳይ ምንድነች ከተባለ مثل ما قدمت لك ያስቀደምኩልህን አስተምሮት ይመስል አሉ ነው ማለት። وأما الفعل الصريح ወደ صريح ወደሆነ ተግባር ስንሄድ ግን ግልጽ ወደሆነ ተግባር ስንሄድ فمثل مد አሁን وأما الفعل الصريح ማለት በተግባር የሚተገበር ደግሞ ግልጽ የሆነ ምን አለ ማሽሟጠጥ ወይ መቀለድ አለ። ምንድነው እሱ? فمثل مد الشفة ከንፈር ምን ማለት መድ ማለት መዘርጋት። ሴቶች ባይታያችሁ እንደውካቸዋላ መዱ ሸፈታ አዎ ይሄ ከንፈርን ምን ማለት መዘርጋት ይላሉ። ወኢኽራጁ ሊሳን ምላስን ማውጣት وإخراج اللسان ምላስን ማውጣት። ሴቶች እንኳን ይሄን በደንብ ነው የሚያውቁት። أو رمز العين ወይም በአንድ ምን ማለት ባይ መጥቀስ ረምዝ በቃ የሆነን ሰው ሲያይ አሪፍ ሰው ዲንን ሐይ የሚያደርግ ሰው ሲመጣ ይጠቃቀሱበታል። እሱ ፋራ እነሱ አሪፍ ናቸው። مما يفعله كثير من الناس አብዛኛው ሰዎች የሚሰሩት عندما يؤمر بالصلاة በሰላት ሲታዘዙ والزكاة ዘካ አውጡ ሲባሉ فكيف بالتوحيد በተውሂድማ እንዴት ይሆናል ብለህ በተውሂድ ታዘ የምታላግጥ ከሆነ የባሰ ስንት ሰው አለ አለ በቃ ይኸው በአይን የሚጠቃቀስ ምናምን የሆነ ሰው ጥምድ አድርገው። ومثل هذا الاستهزاء ይህንን ይመስል ማላገጥ بالسنة الثابتة በነብዩ የጸና የሆነ ሱና ላይ عن رسول الله صلى الله عليه وسلم كالذي يستهزئ بإعفاء اللحى ጺምን በሚያሳድግ ሰው መቀለድ وقص الشوارب አው ቀድሞ ቀመስን በሚያነሳ አሁን ሱዳን ላይ ሄደ ቀድሞ ቀመሱን ያነሳ ሴት ነው የሚባለው በተቃራኒ ማለት أو يستهزئ ወይም ደግሞ የሚቀልድ بالسواك በመፋቂያ መፋቂያ ይዘህ ስትይ የሚቀልድ አለ بالسواك أو غير ذلك ወይም ከዚህ ውጭ ያለ وكالاستهزاء መቀለድን ይመስል بالأمر بالمعروف በመልካም በማዘዝ والنهي عن المنكر ከመጥፎ በመከልከል በመጥፎ መጣች ደግሞ ወይም ደግሞ መጣ ደግሞ ምናምን አካብዲው በመጥፎ ሲያዝ በመጥፎ ሲከለክል ግልጽ ነው። አዎ ይላሉ። በቃ እንደዚህ ክባት እያሉ ስም ይሰጣሉ። قال ابن إسحاق ኢብኑ ኢስሐቅ ብሎ ይላል وقد كان رهط من المنافقين አዎ ከሙናፊቆች የሚባሉ ቡድኖች ነበሩ ይላል። እንጨርሰው ሴቶች ይለቃላችሁ። قال ابن إسحاق ኢብኑ ኢስሐቅ ብሎ ይላሉ وقد كان رهط من المنافقين ከሙናፊቅ የሆኑ የተወሰኑ ቡድኖች ነበሩ። منهم وديعة ابن ثابت አዎ ወዲዓተ ኢብኑ ሳቢት የሚባለው أخو بني عمرو የበኒ አምሮች ወንድም ነው ኢብኑ ዐውፍ። ومنهم رجل من أشجع ከአሽጃዕ የሆነ ደግሞ ሰው ነው። እሱ ደግሞ حليف لبني سلمة ለበኒ ሰለማዎች ሐሊፍ ነበረ። ሐሊፍ ማለት በእነሱ ቃል ኪዳን የሚኖር በደንብ ያዙ፣ ፈጠን እያልኩ ነው። يقال له ይህ ሰው ይባላል ስሙ መክሽይ ኢብኑ ሒመይር፣ መክሽይ ኢብኑ ሒምየር ይባላል። يشيرون إلى رسول الله ልክ ነብዩን ሲያዩ ያመላክቱ ነበር። إلى رسول الله وهو منطلق إلى تبوك ወደ ምን እየሄዱ ወደ ተቡክ ዘመቻ። ተቡክ ዘመቻን ታውቃላችሁ አይደል? ሩማኖችን የተዋጉበት ነው አይደል? فقال بعضهم لبعض ከፊሎቹ ለከፊል ብለዋል። ያው እንደምታውቁት ሩሞች ግልጽ ነው። ሩማኖች ባለ ሀያላን መንግስታት ከሚባሉት ውስጥ ነበር አይደል? ነብዩን ሊዋጉ ነበር የመጡት። فقال بعضهم لبعض ከፊሎቹ ለከፊሎቹ ብለዋል። እኚህ ምናፍቆች أتحسبون جلاد بني الأصفر أتحسبون ታስባላችሁ እንዴ جلاد بني الأصفر እነዚህ በኒ አልአስፈሮች መዋጋት جلاد ማለት ምንድነው? ጠንካራዎችን ማለት قوي شديد እነዚህ ጠንካራ የሚባሉትን በኒ አልአስፈሮችን መዋጋት كقتال العرب بعضهم بعضا አረቦች ከፊሉን ከፊሉን እንደሚዋጉት መሰላችሁ እንዴ? እነዚህ እኮ ሩማኖችን መዋጋት ከባድ ነው አሉ። ሊዋጉ አያችሁ፣ ነብዩና ሰሃቦች ነው ሊዋጉ እኮ የሚሄዱ ይመስላሉ እነሱን ላያሸንፉ አሉ። ወላሂ በአላህ ይሁንብኝ ለከአና ቢኩም ገደን ሙቀረኒነ ፊል ሒባል ነገ ይመስለኛል አለ። አንዱ እኮ ነው የሚለው ምን አለ? ወላሂ በአላህ ለከአና ልክኛ ቢኩም በእናንተ ገደን ነገ ሙቀረኒነ ፊል ሒባል ሙቀረኒን ማለት የተጣመራችሁ ሆናችሁ ትመጣላችሁ። في الحبال حبال ምን ማለት ነው? ሴቶች ገመድ፣ በገመድ እንዲህ ታስራችሁላችሁ ትመጣላችሁ። ነገ እንዲህ ይመስለኛል። አንዱ إرجافا ለምን ለማለት ነው? ለማንቀጥቀጥ፣ وترهيبا ለማስፈራራት፣ للمؤمنين ማንን አማኞችን ለማስፈራራት ነው ይሄንን ያሉት። فقال مخشي بن حمير حمير መክሽይ ብን ሐሚየር ብሎ አለ ወላሂ በአላህ ይሁንብኝ لوددت እኔስ ወደድኩኝ አለ أني እኔ እኮ أقاضى على أن يضرب أقاضى እፈልጋለሁ ነው። على أن يضرب كل رجل منا 100 جلدة፣ ኧረ ከኛ 100 ሰው ምናምን ግርፋትን የሚቀምስ መሆኑን እፈልጋለሁ አለ። أطلب ማለት ነው እፈልጋለሁ፣ 100 ሰው የሚገረፍ ይሆናል ብዬ ነው የምገምተው አለ። ወይና እኛ እኮ ነፍሪት እናምልጥ እስቲ አሉ። أن ينزل فينا قرآن፣ ቁርአን ደግሞ እንዳይወርድብን لمقالتكم هذه፣ እቺን ንግግር ስለተናገራችሁ ቁርአን እንዳይወርድ እስቲ እናምልጥ አሉ። ወዲያው አወሩ አወሩና ዝም ብሎ አወሩና ኧረ አሁን ደግሞ እኛን ሊያጋልጥ ቁርአን እንዳይወርዳሉ። ያውቃሉ ቁርአን እንደሚወርድ። አመለጡ፣ ሄዱ። ሲሄዱ እነሱ አምልጠው ሲሄዱ وقال الرسول صلى الله عليه وسلم ነቢዩ عليه الصلاة والسلام ብለዋል فيما بلغني እንደደረሰኝ لعمار بن ياسر፣ ለአማር ኢብን ያሲር ነው ያሉት ይላል። ኢብን ኢስሐቅ ነው የሚለው እንግዲህ እንደደረሰኝ ከታሪክ አንጻር ኢብን ኢስሐቅ የታሪክ ጸሐፊ ነው። እሺ እንደደረሰኝ ለአማር ኢብን ያሲር ብለዋል። أدرك القوم ድረስባቸው እነዚህን ሰዎች فإنهم قد احترقوا እነዚህ ሰዎች አሁንስ هلكوا ጠፉ አሉ ነብዩ። فسلهم ጠይቃቸው عما قالوا ያሉትን فإن أنكروا ካስተባበሉ فقل ብለህ በል بلى قلتم كذا وكذا እንዲህ እንዲህ ብላችኋል ብለህ ንገራቸው። ነብዩን አይተዋቸዋል? ነብዩ እኮ አላዩአቸውም፣ ግን እዛ አላህ ነግሯቸው ንገራቸው አሉት። فانطلق إليهم ወደ እነሱ ሄደ ማ አማር فقال لهم ذلك ይህንን አላቸው። فأتوا رسول صلى الله عليه وسلم ነብዩ ጋር መጡ። يعتذرون إليه ወደ እሱ ምን ሊሉ ዑዝር ሊያቀርቡ ነብዩ ጋር መጡ። فقال وديعة بن ثابت ወዲዓተ ኢብን ሳቢት ብሎ አለ። ورسول الله واقف على ناقته ነብዩ በግመላቸው ላይ ቆመው ሳለ ምን አለ? فجعل يقول وهو آخذ بحقبها حقبة ማለት ነው ቅድም ያልኳችሁ በቃ ምንድነው ሉገም ሉገሟን ይዞ ምን አለ? يا رسول الله إنما كنا نخوض ونلعب አለ። فأنزل الله ولئن سألتهم ليقولن إنما كنا نخوض ونلعب. وقال مخشي بن حمير ብሎ አለ يا رسول الله እርሱ የአላህ መልእክተኛ قعد لي اسمي واسم أبي የኔም የአባቴንም ስም በቃ ተጻፈ ማለት ነው። قعد ማለት ተቀመጠ ማለት ነው። በቃ ሰፈረ፣ እኔም ከሙናፊቆች በቃ ተመደብኩኝ አለ። በዚህ ጊዜ ነብዩ ምን አሉ? ወካነ በጣም ተጸጸተ ማለት ነው። እሱ በጣም ተጸጽቷል። በቃ እኔም ከሙናፊቆች ተመደብኩኝ ማለት ነው። ማለት ትምህርት ሆኖታል እኮ ማለት ነው አይደል? ምክንያቱም ተደብቀው ያወሩት በቁርአን ተጋለጠ። ከዛ ወካነ ሆነ الذي عفي عنه ከሱ የተማሩ የተባለው እሱ ነው። በቃ ተማረ ማለት አላህ አውፍ ብየዋለሁ ብሏል። عنه في هذه الآية أي بقوله تعالى እንዲህ በሚለው አላህ ንግግር إن نعف عن طائفة منكم نعذب طائفة ብሏል። ከፊልን ከእናንተ ብንምር ከከፊሎች ደግሞ እንቀጣለን ብሏል። ከፊል የተማረ የተባለው ማን ነው? እሱ ነው ብሏል። መክሺ ነው። እሺ መክሺ ኢብኒ ሕሚየር እየገባችሁ ነው። ፈተሰማ አብዱራህማን አብዱራህማን ደግሞ ተሰየመ። ምን ማለት ነው? እሱ ከሙናፊቅ ነው ተብሎ ተሰየመ። ወሰአለ አላህ ተሰማው፣ ግን እሱም ያው አድሮ አድሮ ይሰማል። ቁርአንን ስላገኝ ማለት የቁርአንንም አዘማ ያውቃሉ እኮ። እሱ ደግሞ ወሰአለ አላህ አላህን ለመነ ጠየቀ። አዩቅተለ ሸሂደን ሸሂድ ሆኜ ልሙት አለ። ሸሂድ ሆኖ ከሞተ ማንም የሚሰግድበትም የሚቀበር የማያስፈልግም፣ ዝም ብሎ መቅበር አለ። ስለዚህ ሸሂድ ሆኜ ብሞት አለ ማንም አያጥበውም። አሁን ተሰይሟል ስሙ የገባችሁ ነው ሴቶች። ስሙ ከተሰየመ የሚያጥበው የሚቀርበው ምናምን አይኖርም። ከዛ እሱ በቃ ወደ አላህ ተመልሶ አላህን ለመነ። አላህ እንግዲህ ይምራል አይደል? አላህን ለመነ፣ ጠየቀ ሸሂድ ሆኖ እንዲሞት ላ ዩዕለም ቢመካኒ መካኑም እንዳይታወቅ እኔ የምሞትበት ቦታም የትንም አይታወቅ ሸሂድ ሆኜ እንድሞት ብሎ ለመነ። ፈቁቲለ የውመል የማማ የየማማ ጦርነት ጊዜ ምን ሆነ? ተገደለ። ፈለም ዩጀድ ለሁ አሰሩ አንድም የሱ አሰር አልተገኘም። መሞቱ ታውቋል፣ ግን የቱ ጋር እንደሆነ አለ። እንግዲህ ዱዓውን አላህ ምን ብሎታል? ሰምቶታል። ምን ሸይጣንም ራሱ ረቢ አንዚርኒ ኢላ የውም ዩባቱን አላለ እስከሚቀሰቀሱ አቆየኝ ሲለው አላህ አቆይቶታል አይደል? ለዛ ነው قال شيخ الإسلام ابن تيمية شيخ الإسلام ابن تيمية ብሎ ይላሉ فقد أخبر ተናግሯል أنهم كفروا እነሱ ክደዋል بعد إيمانهم ከኢማናቸው በኋላ مع قولهم ከማለታቸው ጋር إنما تكلمنا እኛ እኮ የተናገርነው بالكفر በክህደት من غير اعتقاد له ያለምንም ማሰብ ነው አሉ። በል ኩና ነኹዱ ወነልዓብ ስንጫወት ስንቀልድ ነው አሉ። ወበየነ አብራራ አነ الاستهزاء መቀለድ ቢአያት ላህ በአላህ አንቀጽ ኩፍሩን ምንድነው? ክህደት ነው። ወላ የኩኑ ሀዳ ይህ ሊሆን አይችልም ኢላ መን ሸረሐ ሰድረሁ ቢሀዛ الكلام በዚህ ልቡን ከፈት ያደረገ እንጂ አይቀልድም። በዲን የሚቀልድ ሰው ልቡን ክፍት አድርጎ የሚቀልድ ሰው ሌላ የለም። ውጤቱ ይሄ ነው። እና ወለው ካነ الإيمان في قلبه በኢማኑ ኢማን በቀልቡም ቢሆን ያው ነው ሁክሙ لمنعه ስለመከልከሉ أن يتكلم بهذا الكلام በዚህ ንግግር እንዳይናገር ከመከልከሉ ጋር። والقرآن ቁርአን እኮ يبين ያብራራል أن إيمان القلب የቀልብ እምነት ይላል يستلزم العمل الظاهر በአካል የሚታየንም ስራ ያስገባል። بحسبه በስራው አይደል? እውነት በአላህ የምናምን ከሆነ ዛሂራችንም ያምራል አያምርም? በዲን የሚቀልደው የዲን ምንነት በቀልቡ የገባ ነው እንዴ? አይደለም። እንደዛው ሲጎል ነው የሚቀልደው። كقوله تعالى ويقولون آمنا بالله وبالرسول وأطعنا ثم يتولى فريق منهم من بعد ذلك وما أولئك بالمؤمنين وإذا دعوا إلى الله ورسوله ليحكم بينهم إذا فريق منهم معرضون وإن يكن لهم الحق يأتوا إليه مذعنين أفي قلوبهم مرض أم ارتابوا أم يخافون أن يحف الله. ሌላው ግልጽ መሰለኝ። አላህ ምን አለ? አፊ ቁሉቢሂም መረዱን፣ አፊ ቁሉቢሂም መረድ ይፈሰርልኝ ግልጽ ነው አይደል? አፊ ቁሉቢሂም መረድ በልባቸው ውስጥ በሽታ አለባቸው ይላል። ፈጠን ልበልና ልፈስር ማለፉ ደስ አይለኝም። ወየቁሉነ ብለው ይላሉ አመና ቢላህ በአላህ አምነናል፣ ወቢረሱል በመልእክተኛው፣ ወአጣዕና ማንን ታዘዝን? አላህን አይደለ መልእክተኛው። ثم يتولى ከዛም ይዞራል ፈሪቁ ሚንሁም ከነሱ ከፊሎቹ ሚን ባዕድ ذلك ከዚህ በኋላ ከተገለጸላቸው በኋላ ወማ ኡላኢከ ቢልሙእሚኒን እነሱ አማኝ አይደሉም አለ አላህ። ለምን? ወኢዛ ዱዑ ኢለላሂ ወረሱሊህ ወደ አላህና ወደ መልእክተኛው ሲጠሩ ሊየሕኩመ በይነሁም በመካከላቸው ሊፈረድ ኢዛ ፈሪቁ ሚንሁም ሙዕሪዱን ከፊሎቹ ከነሱ ይዞራሉ አለ። ወኢየኩን ለሁሙል ሐቁ ለነሱ እኮ ሐቅ ሲመጣላቸው ማለት እነሱ የሚደግፍ ያእቱ ኢለይሂ ሙዝዒኒን ታዛዦች ሆነው ይመጣሉ። አፊ ቁሉቢሂም መረድ በልባቸው ውስጥ በሽታ አለባቸው እንዴ? አም ይርታቡ ወይስ ተጠራጠሩ እንዴ? አም የኻፉን ወይስ ይፈራሉ? አየሒፈ አላህ አላህ እንደሚበድላቸው አድርገው የማይታዘዙት ታዛዥ የማይሆኑት አየሒፈ አላሁ ዐለይሂም በእነሱ ላይ አላህ የሚበድሏቸው መስሏቸው ነው እንዴ ወደ ቁርአንና ወደ ሐዲስ የማይመለሱት? በለ እንዲያውም ኡላኢከ እነርሱ እኮ ሁሙ ዛሊሙን ምኖች ናቸው? በዳዮች ስለሆኑ ነው ወደ ቁርአንና ወደ ሐዲስ ፍርድ የማይሄዱት። ኢነማ ካነ ቀውለል ሙእሚኒን የሙእሚኖችማ ንግግር ኢዛ ዱዑ ኢለላህ ወደ አላህ ሲጠሩ ወረሱሊህ ወደ መልእክተኛውም ሊየሕኩመ በይነሁም በመካከላቸው ይፈረድ ዘንድ አየቁሉ ሰሚዕና ሰምተናል ታዘናል ነው። ወኡላኢከ እነርሱ እኮ ሁሙል ሙፍሊሁን ፈላ የሚወጡት እነዚህ ናቸው ይላል። ፈነፈል ኢማኑ አላህ ኢማንን ውድቅ አደረገ። አመን ተወላ በዞረ ሰው ላይ አንጣዓት ረሱል መልእክተኛውን ከመታዘዝ ወአኽበረ ተናግሯል። አነ ልሙእሚኒነ አማኞች እኮ ኢዛ ዱዑ ኢለላህ ወደ አላህ ሲጠሩ ወረሱሊሂ ወደ መልእክተኛውም ሊየሕኩመ በይነሁም በመካከላቸው ይፈረድ ዘንድ ሰሚዑ ምን ይላሉ? ይሰማሉ፣ ወአጣዑ ይታዘዛሉ። ፈበየነ አብራርቷል። አነ ሃዛ ይህ እኮ ሚን ለዋዚም ልኢማን ኢማን ከሚያቅፈው ነው ከሚይዘው ኢማን ያለው ሰው ሰሚዕና ወአጣዕና ነው የሚለው ማለት ነው። ወቢህ በዚህ እንግዲህ ዩዕለሙ ይታወቃል ኩፍሩ መን የተነቀሱ الشريعة الإسلامية የኢስላምን ህግጋት ጎዶሎ ነው ያለው ሁላ ኩፍር ላይ እንዳለ ይታወቃል። ወየሲፉነሃ አዎ እስልምናን ይገልጿታል። ቢአነሃ ላ ተስሉሁ ለሃዛ الوقت الحاضر አሁን ላለንበት ለ21ኛው ክፍለ ዘመን አይበጅም ያሉትም ይሄንን ነው። ኩፍር ላይ እንዳሉ መታወቅ አለበት። وأن الحدود الشرعية ሸሪዓዊ የሆኑ ሐድ ቅጣቶች ምሳሌ ዚና የፈጸመ ተወቅሮ መገደሉ ያገባ ከሆነ መገረፍ፣ መቆረጥ እጅ ይሄ ሁላ ፊሃ ቀስወቱን ኧረ ይሄ ድርቅና ነው፣ ወወሕሽያ አውሬያዊነት ነው ይላሉ። አውሬያዊነት ነው፣ አውሬ መሆን ነው። እንዴት ሰው እንዴት ተወቅሮ ይገደላል ይላሉ። ዋና الإسلام ለመስረቅ ሲፈልጉ ነው እንዲህ የሚሉት መሰለኝ፣ ዚና ለመፈጸም ስለሚፈልጉ እነሱ ግልጽ ነው እንጂ እነሱ ምንድነው ጓንታናሞ ሙስሊሙ የተሰገሰገበት እስር ቤት አይደል? እዛ ላይ በኤሌክትሪክ የሰው ልጅ የሚያሰቃዩት እነሱ አይደል? እነሱ ናቸው እንደውም አውሬ። ይሄንንማ ህግ ያልተቀበሉት እኮ ዝሙት ለመፈጸም ስለሚፈልጉ ለመስረቅ ስለሚፈልጉ ነው። ግልጽ ነው እንጂ እነሱ ከዛ የበለጠ አይደል እንዴ ወንጀል የሚሰሩት አይደለ ነው አይደለም? አዎ እንደዛ። አዎ ዋና الإسلام እስቲ ተመልከቱ፣ ሶሪያ ላይ እንደዛ የሚያደርገው ማን ነው? እነሱ አይደሉ? አዎ ሰው ቢሆኑ ኖሮ ህፃናትን እንደዛ ይጨርሱ ነበር። የኢስላም ህግ ግን የሰረቀ ይቆረጥ ግን ይከብዳቸዋል። የሰውን ደም ግን ደመ ከልብ ያደርገዋል። وأن الإسلام እስልምና እኮ ظلم المرأة ሴት ልጅን በደለ ይላሉ። إلى غير ذلك ይህን የመሳሰለ ኮተት የሆነ ንግግር አላቸው። من مقالات الكفر ኩፍር የሆነ ንግግር፣ والإلحاد ክህደት የሆነ نسأل الله العافية አላህን ዓፊያ እንጠይቀዋለን። والسلامة ሰላምን ይላል። هذا وصلى الله على محمد وعلى آله።